እና በስተመጨረሻ ሱስዬ እንግዲህ እራሷን ለማጥፋት ሙከራ አደረገች። ከዚህ በኋላ በቃኝ፣ እኔ ጭንቅላቴ ውስጥ እየመጣ የሚያስጨንቀኝን ነገር ማስወገድ አለብኝ፣ እንደውም አንቺ ከምትጎጂኝ በፊት እኔ እራሴን ነው የማጠፋው ብላ እንግዲህ እራሷን ለማጥፋት ሙከራ አደረገች። በረከት ባይደርስላት ኖሮ እራሷን ታጠፋ ነበር ማለት ነው። በጣም ያሳዝናል። ምክንያቱም እውነት ሱስዬ ምን ጥፋት አለባት? ለነሱ ትዳር መቃናት፣ ለነሱ ሰላም ፍቅር ነው ይህን ሁሉ ስትለፋ ስትማክስን የነበረው። የዋህ ሰዎች ግን በማያውቁት ነገር ነው የሚጎዱት ማለት ነው። አሁን ላይ እሷ በቃ ጸጸት ሆናለች። መብላት፣ መጠጣት፣ ሰላም ማግኘት የለም ማለት ነው። እነሱ ግን ህይወታቸውን እየኖሩ ነው ቢያንስም ቢያርግም። ምክንያቱም ናርዶስም ያው ጌዲ የሚወዳት አለ፣ ካሁን ካሁን አፈቀረችኝ እንፋቀር እያለ ነው ቤቱን ለቃ ወጣች። በረከትም ሁሉን ነገር ረስቶ በቃ ናርዲንም እንደ እህትና እንደ ወንድም ተቀብለዋል። ግን የሱስዬ ነገር ያሳዝናል ማለት ነው። ራሷን እስካሁን ድረስ እየወቀሰች ነው። እና አንዳንዴ ምስኪን ሰዎች እንደዚህ ናቸው። እድሜ ልካቸውን እንደተጸጸቱ እድሜ ልካቸውን እንደተጎዱ ይኖራሉ ማለት ነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶቼ። እንግዲህ በገዛ ቤቷ ባሏ ፍቅረኛ ይዞባት የመጣው ሴት ክፍል ቀጣዩ ክፍል ተለቋል ማለት ነው ውዶችዬ። እና በጣም ታሳዝናለች ማለት ነው ሶስዬ። በሌላ በኩል ደግሞ አዲስ ሰይጣን የሰይጣን ቁራጭ ከሰብለ ከሜላት የበለጠች የሰይጣን ቁራጭ መታለች ማለት ነው። የጌዲ አክስት እንግዲህ በሳቋ የክፋቷን በሳቋ የምትሸፍን ሴት መታለች ማለት ነው። እሱም ደግሞ የጌዲ እናትና እሷ እህታማቾች ናቸው። ነገር ግን እናታችን ትወደን ነበር ሁላችንንም እያለች እያወሩ ነበር ማለት ነው። አይ እናታችንን ብቻ ሳትሆን አባታችንም ይወደን ነበር እያለች ለዛ ነዋ ይወድሻል ይወደኛል ማለትሽ ነው ወይስ ይወድሻል እያለቻት ነበር። ይወድናል ነው እምልሽ፣ አንቺ ደግሞ ምን ሆነሽ ነው አለቻት። ለዛ ነዋ ሀብቱን በሙሉ ያወረሰሽ ላንቺ እህቴ አለቻት ማለት ነው። ከዛ በኋላ ቆይ አንቺ ከኔ ምንድን ነው የምትፈልጊው? እስኪ ንገሪኝ። ምንም ምንም አልፈልግ፣ ያው የምፈልገው ነገር ፍቅር ብቻ እንድትሰጭኝ ነው። ግን እሺ አንቺ ከዚህ ቤት ውጭና አንዱ ቬላ ቤት ተቀመጭ ስትላት፣ እንዴ ምን ነው ሸክም ሆንኩብሽ ተጎዳሽ እያለች እያረሳሳቻን ነው ማለት ነው። ነገር ግን በውስጧ ያለሽን በሙሉ ነው ሟጥጬ የምወስድብሽ እያለች ታንቴራ እየገጠመች ነው ማለት ነው። ይሄም መጠጥ ግን አይበቃሽም ወይ ስትላት፣ አይበቃኝም ምን ችግር አለው ልጠጣ እያለች እንግዲህ በመጠጥ ሱስ ያለባት ናት ማለት ነው። እና የውስጥሽ ያለውን ነገር በሳቅሽ ለመሸፈን አትሞክሪ እያለቻን ነበር እህቷ ማለት ነው። በሌላ በኩል እንግዲህ ያው ጌዲና ናርዶስ ያሳዝናሉ። እስካሁን ድረስ አፈቅርሃለሁ ወይም አላፈቅርህም አላለችውም እና ከእናቱ ጋር እያወራ ነበር። እማዬ ግን እኔን የምታፈቅረኝ የምትወደኝ ይመስልሻል? ማለቴ በረከትን ረስታ እያላት ነበር። አይ እኔው ልጄ በረከትን ድጋሚ አብራ የምትሆን እንኳ አይመስለኝም። ያንን ነገር ካደረጋት በኋላ ከዛ ሁሉ ስቃይ መከራ በኋላ አብራ የምትሆን አይመስለኝም እያለችው ነበር ማለት ነው። ታዲያ ግን እኔስ እንዴት እያለ ነበረ። ያው እንግዲህ ለመረዳት ሞክር ልጅ፣ ሁሉንም ነገር የእናት ሞት ቀልድ አይደለም። የእናት ሞት በጣም ከባድ ነው። ስለዚህ እሷንም ልትረዳት ይገባል እያለችው ነበር። ካልሆነ ወይ ለመዝናናት እንውጣ እንዴ? ግን ደግሞ እንውጣ እንኳ ብላት አብራኝ አትወጣም። ምክንያቱም እኔ አሁን ገና እናት ያዘን ላይ ነኝ ነው የምትለው፣ እሺ አትለኝም አላም ማለት ነው። በቃ ወይ ካልሆነ እኔ አንተና እሷ እንሄድ ከከተማ እንውጣ እንላታለን፣ እናዝናናታለን እያለች እናቱ እንግዲህ በጣም ደስ የምትል እናት ነች ማለት ነው። ከዛ ግን እንደው እማዬ አንቺ እኮ ምርጥ እናት ነሽ እያሉ ተቃቀፉ ማለት ነው። እናትና ልጅ እውነት በጣም ደስ ይላል። በሌላ በኩል እንግዲህ ናርዲ ደወለችለት ለበረከት ማለት ነው። በረከትም ሽንኩርት እየላጠ ሽንኩርት ወጥ ሊሰራ ነበረ። ከዛ ማን ነው የሚደውለው እያለ ነበር ስደውልለት ማለት ነው። ከዛም በኋላ እንዴ ናርዲ ነች እንዴ? ናርዲ እንዴት ነሽ? ደህና ነሽ ወይ? ደህና ነኝ። ቆይ ሶስና ደህና ነች? ሶሲ ልጠይቅህ ነበር። ምን እሷ ደህና አይደለችም፣ ያው እዛ class ውስጥ ነች አላት ማለት ነው። እና ሰራተኛ አላገኘህም እንዴ? አረ አላገኘሁም። በቃ ሶስዬ ለምግብ እንኳ መስራት እንኳ አትሆንም ምንም ነገር ጭራሽ kitchen ስትገባ ምንም እኔ ገዳይ ነኝ ነው የምትለው እያለ አወራት ማለት ነው። እሺ በቃ እንገናኝ፣ እኔ እኮ ያችን psychiatrist ልላክላት እንዴ እያላት ነበረ ማለት ነው። አይ እኔም እኮ አናግሬ ነበር ነገር ግን እሷ ምንም ነገር አትፈልግም እያለ እያወሩ ነበር። ከዛ ተገናኙ ማለት ነው። ሲገናኙ እንግዲህ የጌዲ አክስት እየተከታተለቻት ነበረ። ፎቶም ካሜራም ቀረጸቻቸው። ወይኔ እንደውም የሚሉት እንኳ አይተው የሚሉት አይሰማም እያለች ነበረ ማለት ነው። ነገር ግን አልተሳካላትም እንጂ ከዛ እያወሩ ነበረ። ቆይ አንቺ ምን ሆነሽ ነው? ለምንድን ነው ሶስናን ይዘህ አልመጣኸው? ሶሲን ለምን ይዘህ አልመጣህም አለችው ማለት ነው። እምቢ ብላ ነው ጭራሽ እሷ አንቺን ማግኘት አትፈልግም፣ እኔ ገዳይ ነኝ ነው የምትለው አላት ማለት ነው ለሷ ለናርዶስ። እንዴ ማለት እኔ ከዚህ በላይ እንዴት አድርጌ ይቅርታ ላድርግላት? እኔ እኮ ይቅርታ አልኩኝ ይቅርታ አልኩኝ፣ ከዚህ በላይ ምን ላድርግላት እያላት ነበረ። ከዛ ነገር ግን በቃ እንደዚህ ነው ግን አንቺ ምን ሆነሽ ነው? በቃ እኔን ማገኘት አትፈልጊም ማለት ነው? ሶስናን ብቻ ነው እንዴ ይላታል። ተወኝ እባክህ ምናምን እያለችው ነበር። ቆይ መቼ ነው እኔ እኮ በቃ እንደ እህትና እንደ ወንድም ነው ብዬ ተባብለን የለ እኔ ከዚህ በኋላ አንቺን አልፈልግሽም። ደግሞም እኮ ነግሬዋለሁ ለጌዲ ማለት ለጌዲ ማን ነውና ነው የምትናግረው ስትል ምንሽም ይሁን ምንሽም ነገር ግን እኔ ነግሬዋለሁ እንደምንገናኝ ከአንቺ ጋር አላት ማለት ነው። እንደውም እኔም ራሱ ማግኘት አልፈልግም ከዚህ በኋላ አንቺን ብሎ ተናዶ ሄደ ማለት ነው በረከት። ከዛ እሷም ያው በሶስና ጉዳይ እሷ እኮ ነች እኛን የእኛን ጎጆ ለማቅናት ብላ ደፋ ቀና ስትል የነበረው እና በእኛ ስህተት ነው እንደውም ትዳራችን ድሮ ነበር ማቆም ያለብን እያለች ከራሷ ጋር እያወራች እየተናደደች ወደ ቤት ገባች። እንግዲህ ወደ ቤት ስትገባ በረንዳ ላይ ሆና የጌዲ አክስት ጠበቀቻት። ከተማውን እኮ ዘወር ዘወር ብዬ እያየሁኝ አለች ማለት ነው። እንዴ አታውቂውም እንዴ አዲስ አበባን ከዚህ በፊት? አይ ማወቅስ አውቀዋለሁ፣ ግን አንቺ የተቀመሽባትን ካፌ አላቃትም ነበር አለችው ማለት ነው። የድሮ ባሌ ላገኘው ሄጄ ነበረ። እች ሴትዮማ ቀላል ልጅ አይደለችም፣ ግን ቆይታ ያለሽ እንዴት እንደማስወጣሽ እያለች እየፎከረችባት ነው ማለት ነው። በሌላ በኩል ጌድ ራሱ አክስቴ አልወደደቻትም ናርዶስን እያለ ነበረ ማለት ነው። ናርዶስም አልተመቸቻትም አክስቴ፣ እንደምንም ብለሽ እናቴ ከዚህ ቤት ማስወጣት አለብን እያሉ እናትና ልጅ እየተመካከሩ ነው። አዎ እሷ ሁሉን ነገር መናገር ነው በቃ ምንም ብለን አንዱን ቪላ ቤት ሰተናት መውጣት አለባት እያለ ነው ማለት ነው። ከዛ እንግዲህ ናርዲ ከገባች በኋላ ለምንድን ነው ሶሲ ግን እኔን የማትፈልገኝ? ለምንድን ነው እኔን ማገኘት የማትፈልገው? ጭራሽ እኮ እራሷን ለማጥፋት ሙከራ አድርጋለች ነው የሚለው ጌዲ። እና እኔ ገዳይ ነኝ ነው የምትለው እና ሶስና ለምንድን ነው እኔን እንደዚህ የምታደርገኝ? የእኛ ትዳር እህቴን አሳጣኝ። አሁን እናቴን አጣሁ፣ ድጋሜ ደግሞ ሶስናን ማጣት አልችልም እያለች እያለቀሰች ነበር ማለት ነው። የእኛ ትዳር ድሮ ነበረ መቋጨት ያለበት፣ እኔ ነኝ ጥፋተኛው ስትል እንደ አንቺ እኮ ምንም አላጠፋሽም፣ አንቺማ አላጠፋሽም አላት ማለት ነው። አይ እንደዛ አትበል፣ እኔም ጥፋተኛ ነኝ፣ በረከትም ሁላችንም ጥፋተኛ ነኝ ስትለው አይ እንደዛ ከሆነማ እኔም ጥፋተኛ ነኝ አላት ማለት ነው። እና አሁን እስ በራሳቸው እኔም ጥፋተኛ ነኝ እኔም ጥፋተኛ ነኝ እያሉ ነው እንጂ እውነት ለሶስና ምንም የሚሻለውን ነገር እየተደረገላት አይደለም ማለት ነው። እሷ ገጠር ሊሄድ እያለች ነው። ገጠርም እንድትሄድ በረከት አልፈለገም። ምክንያቱም በረከት ብቸኝነት ስለሚፈራ እና እንደ እህቱ ስለሚያያት ማለት ነው። በሌላ በኩል እንግዲህ እንዳትናገር አደራህን በቃ በረከት፣ እኔ ለናርዶስ እንድትናገር አልፈልግም፣ በቃ ትቼዋለሁኝ እና ተዋት እያለች ነበር። ምክንያቱም ተዋት ያለችው ህልም አሳይቷት ስለነበረ ነው። ህልም አሳይቷት የእናትሽ ገዳይ እኔ ነኝ ስትላት እና ማለት አይ በረከትም ነበረበት ህልሙ ላይ ማለት ነው። እንደምታስቢው አይደለም ሶስና ሁሉን ነገር ነግራቸው ነው ሲል እንግዲህ እሷ ገጀራ ይዛ መጣች ልትገላት ማለት ነው። እና ታይ እኔ አልገደልኳትም እያለችላ እንደውም በቢላዋ እራሷን ለማጥፋት ሙከራ አደረገች። አንቺ ሳትሆኝ እኔ ነኝ ራሴን የማጠፋው ብላ ማለት ነው። እና ይህ ነገር ስላለ በቃ እኔ አልፈልግም፣ እንድትሰማ አልፈልግም እና አንተም እንዳትነግራት አለችው ማለት ነው። ግን እስከ መቼ ነው የህሊና ጸጸት የሚሆንባት? የሱስና እውነት መች ነው የሚታወቀው? ቀጣይ።